ዓለም ያደነቀውን ድርጅት ትናንሽ የሚባሉ ሚዲያዎች ለማቃለል የሞከሩ።
የተለያዩ የዓለም ሀገራቶች እንግዲህ አየር መንገዶቻቸውን በምን ያህል ደረጃ ያዘምናሉ፣ በምን ያህል ደረጃ እቅዳቸውን እያሳኩ ነው።
አላስፈላጊ ድርጊቶች ላይ ይሳተፋል የሚል እሳቤን ማራመድ ማለት ሀገርህ ላይ ጭቃ መለቅለቅ ነው። ባንዲራ ላይ ጭቃ መለቅለቅ ነው።
ይሄ እቅዱ ግን እንዳይሳካ የተለያዩ ሚዲያዎች የራሳቸውን ሀሳብ ለራሳቸው ጥቅምና ለራሳቸው ኢኮኖሚ ሲሉ፣ በተለይ ደግሞ የአውሮፓውያኖቹ ሚዲያዎች ደግሞ
የኢትዮጵያ አየር መንገድ ከአፍሪካ ምርጡ ነው የተባለው ለምንድን ነው?
በተለያዩ ችግሮች መካከል ነው። ከሀገር ውስጥ በረራዎች መስተጓጎል በተያያዘ በሀገር ውስጥ ባሉ የጸጥታ ችግሮች፣ እንደዚሁም በመካከለኛው ምስራቅ እንኳን በነበረው
አየር መንገዱ ምን ያክል ሼሮች በአፍሪካ አየር መንገዶች ላይ አለው?
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ የሀሳብ ዴሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴሊ እንግዲህ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ እያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን እየጫናችሁ ቤተሰባዊነታችሁ አይለየን እያልን በዛሬው ይዘን የመጣነው ትልቅ ጉዳይ እንግዲህ የኢትዮጵያ አየር መንገድ አሁናዊ አቋሙና በሀገራችንም ብሎም ለዓለም አቀፍ ትልልቅ መዳረሻዎችን እየሰጠ ያለው የኢትዮጵያ አየር መንገድ ምን አይነት አቋማት አሉት? በተለያዩ የዓለም ሚዲያዎች ደግሞ የኢትዮጵያ አየር መንገድ አሁናዊ ሁኔታ በተሳሳተ መረጃና ባልሆነ መንገድ እየገለጹት ይገኛሉ። ነገር ግን የኢትዮጵያ አየር መንገድ በ2017 እቅዱ በርካታ እቅዶችን አሳክቷል። በተለይ ደግሞ ከሀገር ውስጥ በረራ እንዲሁም ከዓለም አቀፍ በረራዎች ላይ የተሻሉ እቅዶችን እያሳካ የሚገኝ የአየር መንገድ ነውና የኢትዮጵያ አየር መንገድ አሁናዊ ሁኔታና ከውጭ የተጋረጡበት አደጋዎች ምንድን ነው የሚለውን በሰፊ የምንወያይ ነው የሚሆነው። የዛሬውን ፕሮግራም እኔ ዮርዳኖስ እና በረከት አብረናችሁ ቆይታ የምናደርገው። በረከት እንዴት ነው? ሁሉ ሰላም? የዛሬ እንግዲህ መረጃችን የሚሆነው የኢትዮጵያ አየር መንገድ አሁናዊ አቋሙ ሁኔታ ነው። በተለይ ደግሞ ኢትዮጵያ አየር መንገድ ከጊዜ ወደ ጊዜ በጣም ትልልቅ እድገቶችን እያመጣ የሚገኝ ነው። ከአፍሪካ አንደኛና ግንባር ቀደም አየር መንገድ ነው። ይህም ለተከታታይ 8 ዓመታት የአፍሪካ ምርጡ አየር መንገድ ተብሎ ሽልማቶችን ሲወስድ የነበረ አየር መንገድ ነው እና ማሳያው ብዙ ነው። በተለይ ደግሞ በዓለም አቀፍ ደረጃዎችም ትልልቅ ስኬቶችን ያሳካ አየር መንገድ ነው። በርካታ ሀገራቶች ወደ 130 ምናምን የሚሆኑ ሀገራቶች መዳረሻ ያለው አየር መንገድ ነው። በሀገር ውስጥም 21 የሚሆኑ መዳረሻዎች አሉት። የኢትዮጵያ አየር መንገድ እንግዲህ ለሀገር ውስጥ ብሎም ለዓለም አቀፍ በረራዎች ትልቅ መሳለጥን የሚያካሄድ ትልቅ የአየር መንገድ ነው። በ2017 በጀት ዓመት እንኳን 7.6 ቢሊዮን ብር ገቢ ዶላር ማግኘቱን ተገልጿል። ይሄ ገቢ እንግዲህ በምን ያህል ደረጃ ነው ብለን ስንመለከት ከአፍሪካ ብሎም ካሉት የአየር መንገዶች በጣም የማይገናኝና የማይወዳደር ከዓለም ደረጃ ልታወዳድረው የምችለው ነው። በበጀት ዓመቱ ካለፈው ዓመት በተለይ ደግሞ ወደ 8% የሚሆን እድገት አሳይቷል። ይህም በአዳዲስ plane ኦች ግዢ እንደዚሁም የበረራ አገራቶችን በመጨመርና መዳረሻችንን በማስፋት ሂደት ነው። በ19 ሚሊዮን በላይ መንገደኞችን በአንድ ዓመት አጓጉዟል። እንደዚሁም 6 የሚሆኑ አዳዲስ መዳረሻዎችን በ2017 ጨምሯል። የኢትዮጵያ አየር መንገድ ከጊዜ ወደ ጊዜ በአዳዲስ እድገቶችና በአዳዲስ ለውጦች የሚመጣ አየር መንገድ ነው። በሀገር እድገት ላይ፣ በቱሪዝም ላይ፣ በተለያዩ ሁኔታዎች ላይ የሀገር ኢኮኖሚ ላይ ትልቅ አስተዋጽኦ ያለው የአየር መንገድ ነው እና የኢትዮጵያ አየር መንገድ አሁን እየሄደበት ካለው መንገድ ላይ የተለያዩ የአውሮፓ ሚዲያዎች ደግሞ በሰሞኑ ይዟቸው የሚወጡት የተለያዩ መረጃዎች አሉ። እነዚህ መረጃዎች ምንድን ነው? ኢትዮጵያ አየር መንገድ ከራሽያ ጋር የሚያደርገው ስምምነት አለ፣ ከአሜሪካ ጋር ሌላ እሰጥ አገባ ውስጥ ሊገባ ነው ይላል። እንደሚታወቀው የኢትዮጵያ በርካታ plane ኦች ቦይንግ ናቸው። ቦይንግ ደግሞ የአሜሪካ company ነው። ከአሜሪካ ጋር ከራሽያም ጋር ያለንን የቢዝነስ መሳለጥ እኛ በተለያየ መንገዶች የምንሄድበት መንገድ አለ። ነገር ግን የኢትዮጵያ አየር መንገድ ከራሽያ ጋር ለራሽያ የ plane ክራይና የተለያዩ የ plane ጥገና ስራዎችን ይሰራል ተብሎ የታሰበው መረጃ ሀሰት ነው ሲሉ ነበረ። ይህም መረጃ እንግዲህ ዋና ስራ አስኪያጁ ሀሰት ነው ሲሉ ነበረ። እንደ ኢትዮጵያ አየር መንገድ ከጊዜ ወደ ጊዜ እያመጣ ያለው እድገት ከጊዜ ወደ ጊዜ ደግሞ በዓለም መዳረሻዎችን ከማስፋት አንጻር ብሎም ከአፍሪካም ግንባር ቀደሙና ለአፍሪካ ትልቅ የትራንስፖርት መንገድ የሆነ አየር መንገድ በተለያዩ የሀገራት ሚዲያዎች እንግዲህ የሀሰት መረጃዎች እየተነዙበት ይገኛሉና አየር መንገዳችን አሁንም በእድገት ጎዳና ላይ ነው። በቀጣይም ትልልቅ እድገቶችን ያመጣል። በቀጣይ ያቀዳቸው እቅዶች አሉ። በተለይ ደግሞ ከህዳር ወር በኋላ ይጀመራል የተባለው የቢሸፍቱ የአየር መንገዱ ማስፋፊያ ፕሮጀክት በጣም ትልቅ የሚባል ፕሮጀክት ነው። ይህ ፕሮጀክት ከዓለም አልፎ በተለያዩ ሀገራቶች የኢትዮጵያ አየር መንገድን ተቀዳሚነት እንዲያደርጉና የኢትዮጵያ አየር መንገድም ለተለያዩ የዓለም ሀገራቶች በረራውን የሚያሳልጥበት ነው። አዳዲስ ሀገራቶች በረራ ይጀምራል። እንደዚሁም ከፍተኛ የገቢ ምንጭ አለው። በርካታ ሚሊዮን የሚሆኑ ዜጎችን በቀላሉና በቀልጣፋ ሁኔታ ማሳለጥ ይቻላልና እንደው በረከት የኢትዮጵያ አየር መንገድን እድገትና የተለያዩ የውጭ ሚዲያዎች ደግሞ የኢትዮጵያ አየር መንገድ ላይ የሚያመጡትን ጫና እንደምን ትመለከተዋለህ?
እውነት ነው። መረጃዎቹን ተመልክቼ ነበር። በሁለት መንገድ እንመልከተው። የመጀመሪያው አለማወቅ ነው።
ሁለተኛው ደግሞ ሁን ብሎ መለቅለቅ ነው። ይሄ ነገር ለምን አነሳው መሰለህ ዮርዲ? ሚዲያዎቻችን አንድ ነገር ስተዋል። ግን የሳቱትን ከመነጋገራችን በፊት አንድ ጥያቄ ልጠይቅ። ዮርዲ፣ የቤትህን ገመና ትነግረኛለህ?
የቤት ገመናማ ቤት ውስጥ የሚቀር።
ቤት ውስጥ የሚቀር ነው አይደለ? ሚዲያዎቻችን የሳቱት ይሄንን እንደ ሀገር ስንቆም የሚነገርና የማይነገር አለ። እኛ ለምሳሌ በዚህ በሀሳብ ሚዲያ ውስጥ ብዙ የምናውቀው እውነት አለ፣ የሚነገር አለ፣ የማይነገር አለ። የሚነገረው ራሱ ሰው ሊረዳው በሚችለው መንገድ ነው የምትነግረው። ገና ለገና like እና subscribe ለመሰብሰብ ብለን የሀገራችንን ጥቅም የሀገራችንን ሉዓላዊነት አሳልፈን አንሰጥም። አሁን አንዳንድ ሚዲያዎች የሚስቱት ነገር ይሄ ነው፣ አለማወቅ። ሚዲያ ሁሌም መነሻ አለው። ለምሳሌ እና አልጀዚራን እንመልከት። አልጀዚራ የተመሰረተበት ዓላማ አለው። ለማን ነው የሚሰራው? እውነት ለሚሰራለት አካል ላይ ስህተት ሲያገኝ ያወጣዋል ወይ? ቢያወጣውስ በዛ ልክ ያወጣዋል ወይ? You see፣ እነ ቢቢሲ ድፍን ዓለም አቀፍ በብዙ ሺህ ቋንቋ የሚያስተረጉም ቢቢሲ የተቋቋመበት ዓላማ አለ። ሲያስተጋባ በምን ልክ ነው የሚያስተጋባው? እውነት ቢቢሲ መቀመጫውን፣ ሀገሩን፣ ባጀት ዳረጎት የሚደረግለትን አጀንዳ የሰጠውን ሀገር ገበና በይፋ ያወጣሉ? ቢሰራስ በዛ ልክ ይሰራዋሉ? የኢትዮጵያ ሚዲያዎች ግን ይስቱታል። ምክንያቱም ሚዲያ ሁሌም grand ዓላማ፣ ሀገር የሚባል ነገር አለ። ገጽታ ግንባታ፣ የሀገሪቷ ገጽታ፣ ይሄን ነገር ይስቱታል። በቃ ዓላማው target ኡ ዩቲዩብ subscribe፣ like፣ share የመደረግ፣ ከዩቲዩብ የምትመጣ ምናልባትም 100 ምናምን ማትሞላ ዶላር ነች። ግን የሀገርን ገጽታ ነው ይዞ የሚገባው። ይሄ ዜና ላይ ካየኋቸው ትልቁ ችግር የመጀመሪያው የኢትዮጵያ አየር መንገድ ዓለም አቀፋዊ sanction ኦችን ይጥሳል የሚል ነው። ይህ ከባድ ችግር ነው። ምክንያቱም እንደ ኢትዮጵያ ያለን ጊዜ የማይሽረው brand ambassador ኣችን ኢትዮጵያ አየር መንገድ ነው። ባንዲራችንን በሁሉም መዳረሻዎች ይዞ የሚሄድ፣ ባህላችንን የሚያስተዋውቅ፣ ዘመን የማይሽረው አምባሳደራችንን ነው የነኩት። ይሄ ተቋም ተራ ተቋም አይደለም። ይሄ ተቋም እንኳን ለኢትዮጵያ ለአፍሪካ አይን የተባለ ነው። ስለዚህ የኢትዮጵያ አየር መንገድ sanction ኦችን ይጥሳል፣ ተደብቆ sanction ኦችን ተደብቆ ሌሎች ስራዎች ላይ አላስፈላጊ ድርጊቶች ላይ ይሳተፋል የሚል እሳቤን ማራመድ ማለት ሀገርህ ላይ ጭቃ መለቅለቅ ነው። ባንዲራ ላይ ጭቃ መለቅለቅ ነው። ይሄ ነው የመጀመሪያ ስህተት። በነገራችን ላይ አበሻ ምን ይላል መሰለህ? ስም ይወጣ ከቤት ይከተል ጎረቤት። የኢትዮጵያ ሚዲያዎች ይሄን ስህተት ከሳቱት ሌሎችማ እያነሱ እነዚህ ኢኮኖሚስት ሌሎች ቢተነትኑት ቢበትኑት ለምን ይገርመናል? አንዳንዴ ሚዲያዎች ኃላፊነት ሊሰማን ይገባል ለምንሰራው ስራ። ምክንያቱም ችግር ሲኖር እንኳን የምታወጣበት way ይኖረዋል። እንደዚህ ደግሞ ያልተባለውንም በግነት ውስጥ አስገብተህ ስትሄድ ይህ እንደ ሀገር እንደ ሚዲያ የታዘብኩት አስቀያሚ የሚዲያ ገጽታ። ሁለተኛው ደግሞ ሁን ብሎ ልቅለቃ አለ። ሁን ብሎ ልቅለቃው ደግሞ ምን አገባኝ ወይ ድብቅ አጀንዳ አለ ወይ ደግሞ ከኋላ ገፊ ምክንያት አለ። ስለዚህ ስለ ሀገር ጥቅም፣ ህዝብ ምናምን የሚባል ታሪክ የለም። ቀጥታ ወስደህ ልቅልቅ 100 ምናምን ዶላር ከዩቲዩብ የሚሰጠን መጠበቅ ሀገራዊ ዓላማ። በነገራችን ላይ እነዚህ ሚዲያዎች አብዛኞቹ ውጭ ሀገር ነው ያሉት። እውነት ካሉበት ሀገር ላይ deport ቢደረጉ የሚያመጣቸው ማለት ይሄው እንደዛ የነቀፉት ያንጓጠጡት አየር መንገድ so አርቆ አለማየት በደንብ የተስተዋለበት ነው ሚዲያዎች ላይ። ግን እውነታው እንዴት ነው? የኢትዮጵያ አየር መንገድ ከአፍሪካ ምርጡ ነው የተባለው ለምንድን ነው? እንዴት የሚለውን መረጃዎች እናንሳ። ምክንያቱም ግዝፈቱን ስታይ ተሳተፈበት ይሳተፍበታል ያሉትን ነገር ስትመለከተው ለማሰብ የሚከብድ ነው።
የመጀመሪያው የኢትዮጵያ አየር መንገድ አዳዲስ ኢንቨስትመንትን ለአፍሪካ ገበያ የሚያመጣ ነው። ለኢትዮጵያ አላልኩም፣ ለአፍሪካ ትሩፋቱ አፍሪካንም ጭምር የሚያዳርስ ነው። ሁለተኛ አዳዲስ የመዳረሻ ቦታዎችን በየጊዜው የሚከፍት በሀገር ውስጥም በውጭም፣ ይሄ በጣም ትልቅ ነው። እንዲሁም አንዳንድ grand የተባሉ ትልልቅ ኤርፖርቶችን ሁላ የሚያቋቁም ነው። የመጀመሪያው በመረጃ እንመልከተው። ከቻድ መንግስት ጋር አዲስ ብሔራዊ ትራንስፖርት ለማስጀመር ውል ያሰረ ነው። ከቻድ መንግስት ጋር አዲስ አየር መንገድ።
And the government of Chad have signed an agreement to launch Chad's new national carrier on October 1st, officials said on Friday.
ይህ ማለት ሌሎች አየር መንገዶች ደሞዝ የመክፈልና survive የማድረግ ህልውና ችግር ውስጥ ያሉት አብዛኞቹ አፍሪካ ውስጥ ያሉት፣ ሌሎቹም እንደዛው። ይሄ ግን ከማትረፍም ከመስራትም ከዚህ success አልፎ ለአፍሪካውያን ብርሃን እየሆነ መጥቷል። ስለዚህ ለዚህ ነው ይህንን airlines Pan Africanist ነው የምንለው። አየር መንገዱ ምን ያክል share ኦች በአፍሪካ አየር መንገዶች ላይ አለው ሲባል ይሄም የሚያሳየው አየር መንገዱ አንደኛ ለአፍሪካ አህጉር መተሳሰር፣ አፍሪካን ወደ አንድ አህጉርነት ሀገርነት የመቀየር፣ በቴክኖሎጂ ዘመኑን መዋጀት እዚህ ላይ በደንብ እየሰራ ያለ Pan Africanist የሆነ airlines በአፍሪካ ህብረት የተቀመጠውን አጀንዳ ለማሳካት የሚውተረተር ትልቅ ድርጅት ነው። ለምሳሌ በቶጎ እንመልከት። በቶጎ 40% የቶጎ አየር መንገድ ላይ ድርሻ አለው። ሁለት ከማላዊ Airlines ጋር እንዲሁም ከ49% በላይ የባለቤትነት ድርሻ አለው። ቅርብ ጊዜ አዲሱ የቻድ አየር መንገድ ላይ እሱ ላይ ከቻድ መንግስት ጋር የኢትዮጵያ አየር መንገድ ውል በማሰር ከ49% በላይ የኢትዮጵያ አየር መንገድ አክሲዮን አለው። እንዲሁም የዛምቢያ አየር መንገድ ላይ የኢትዮጵያ አየር መንገድ በሽርክና ነው የሚሰራው። እዚህ ላይ 45%ቱ የኢትዮጵያ አየር መንገድ share አለው። እንዲሁም ይሄ ደግሞ በጣም አስደማሚ ሞዛምቢክ ላይ 99% የኢትዮጵያ አየር መንገድ share አለው። ይሄ ተቋም አፍሪካዊ ነው፣ ለአፍሪካ አፍሪካን ከተቀረው ዓለም ጋር ያስተሳስራል ቢባል የሚገርም አይደለም። እንዲሁም ከኮንጎ መንግስት ጋር በጥምረት የተቋቋመው airlines 49% የኢትዮጵያ አየር መንገድ ይዟል። ይሄ አየር መንገድ ራሱን ከመቻል አልፎ ሌሎቹንም የሚያቋቁም share የሚሰጥ ነው። ይሄ እስካሁን የጠራውልህ ድርሻዎች ራሱ ሌላ ዓለም አቀፍ ግዙፍ ተወዳዳሪ አየር መንገድ መስራት ያስችለዋል። ግን አፍሪካዊ ወንድሞቼ እኔ ባደግኩበት ልክ አብረን እንደግ ውስጥ የገባ ድርጅት ነው። እንዲሁም የኢትዮጵያ አየር መንገድ በ2025 የአፍሪካ ምርጡ አየር መንገድ ተብሎ የተሰየመ ነው። እንዲሁም በዚሁ ዘርፍ ለስምንት ተከታታይ ጊዜ ድሉን ማስጠበቅ የቻለ ነው። Award ኡን ሳያስነካ የቆየ ነው። እንዲሁም አየር መንገዱ በርካታ ሽልማቶችን በምድብ በምድብ የተመደቡትን ጠራርጎ በአንድ የሚሄድ ነው። በአፍሪካ ምርጥ የቢዝነስና የኢኮኖሚ ክፍል እንዲሁም ብዙ አየር መንገዶች ማሳካት የሚቸግራቸው ምግብ የሚያቀርቡበት መንገድ በጣም worst የሆነ ለበሽታ አጋላጭ ነው። የኢትዮጵያ አየር መንገድ ይሄንንም ጭምር ያሸነፈ ነው። ለተከታታይ ዓመታት ነው ይህን ነገር እያሸነፈ ያለው። እንዲሁም በዓለም አቀፍ ተደራሽነትና አፈጻጸም ጥራት ኔትወርክን በማስፋት፣ አሰራርን በየጊዜው በማዘመን፣ up-to-dated የሆነ ስራዎችን በመስራት የ AFRAA ይሄንንም ተሸላሚ ነው። በዚህ ቴክኖሎጂ ፈርቀዳጅ የሆነ ድርጅት ነው። በነገራችን ላይ በአፍሪካ የመጀመሪያ የሆኑትን አውሮፕላኖች በቴክኖሎጂ የበለጸጉ የታጠቁትን ማምጣት የቻለ፣ ለምሳሌ B767ን፣ B777ን፣ B787ን Dreamliner እንዲሁም A350ን ጭምር ያስተዋወቀ። ይሄ ማለት በአንድ ዓመት ውስጥ በየዓመቱ ነው ይህንን ድል የሚያስመዘግበው። አፍሪካን ከመጪው ዘመን ጋር ከመጪው ቴክኖሎጂ ጋር የሚያስተዋውቅ። በነገራችን ላይ በልበ ሙሉነት መናገር የምችለው የኢትዮጵያን Airlines ቀድሞ አዲስ airlines የሚያስተዋውቅ የለም። በዚህ ደረጃ ነው ምርጥ የሆኑ። ስድስት አዳዲስ ጣቢያዎችን የበረራ አድማስን በአንድ ዓመት ነው ያሳካው። በዚህ ዓመት ስድስት አዳዲስ ጣቢያ መክፈት ማለት ምን ያክል ግዙፍ ነው? ይህ ማለት ለሌሎች ሀገሮች በጣም ከባድ ነው። አንድ ማሳካት በአንድ ዓመት በጣም ከባድ ነው። ምክንያቱም አውሮፕላን ስልጠና፣ መቀየሪያ፣ የሰው ኃይል፣ politics ኡ፣ ይሄን ሁሉ ለዛውም በብዙ ጦርነቶች መካከል ነው ይሄ ድርጅት እየተጓዘ ያለው። የዩክሬን የራሻ አለ፣ ምን የሌለበት ጦርነት አለ። ሁሉንም ነገሮች ነው እያለፈ እየሰራ ያለው። እንዲሁም ኮቪድ-19ን እንኳን ትላንትና ያለፍንበትን እንኳን ችግር ለአፍሪካ vaccine በማከፋፈል የተወጣ ጀግና ድርጅት ነው። ይህ በእንደዚህ እንዳለ የተለያዩ አውሮፕላኖችን ወደ ስራ ያስገባ ነው። 13 አውሮፕላኖችን አስገብቷል። This year 13። የአንድ አውሮፕላን ዋጋ ምን ያክል እንደሆነ መገመት ይቻላል። በጣም ውድ፣ minimum half of billion የሚያስወጡ ናቸው የአውሮፕላን ዋጋዎች። አራት ቦይንግ 737-800 Max ን ማስገባት ችሏል። እንዲሁም ሶስት ኤርባስ A350/1000 ማስገባት የቻለ በጣም ጀግና የሆነ ነው። እንዲሁም ዓለም አቀፍ መንገደኞችን ከ15.2 ሚሊየን እንዲሁም domestic መንገደኞችን 3.9 ሚሊየን አጠቃላይ 19 ሚሊየን ሰዎችን ያዘዋወረ ነው። ይህ እንዲህ በዚህ እንዳለ ከአምናው ጋር ምን ያክል ልዩነት አለው? በ11% እድገት አሳይቷል ከአምናው። ምክንያቱም ይሄ airlines በየአመቱ አዳዲስ ሞዴሎችን አውሮፕላኖችን ያስገባል። እንዲሁም ምናልባትም ከሳምንት በፊት ካስታወስክ አዲስ hangar አስመርቋል። ሶስት እኔ ራሱ በደንብ ያየኋቸው እነዚህ hangar ኦች ብዙ ሀገሮች የላቸውም። ሙሉ አውሮፕላን አስገብቶ ጠግኖ ማውጣት የሚችል፣ የአውሮፕላን component ኦችን መጠገን የሚችል፣ accessory ዎችን መጠገን የሚችል፣ በጣም በሰለጠነ ዓለም አቀፍ ስታንዳርዱን የጠበቀ ነው። ለዞ ማሰራት ወደ system ማስገባት የቻለ በሰውም በካርጎም ነው የነቀነቀው አፍሪካን ገበያ። ይሄ airlines ለዚህ success ኡ ምን አበቃው? አንደኛው የአቪዬሽን ዩኒቨርሲቲው በደንብ አድርጎ ሰው ያሰለጥንለታል። ሁለተኛ ችግሮቹን መለዋወጫ፣ መጠገኛ፣ overhaul መስሪያ በሙሉ ራሱ የጠቀለለ ከፍተኛ ማስፋፊያ እያደረገ በዚህ አሁን በያዝነው ዓመት አዳዲስ መዳረሻዎችን በ domestic flight ውስጥ ያካተተ እንዲሁም ገና ከአምስት በላይ ምናልባትም ከአንድ ወር በኋላ የሚመረቅም አለው። ከአምስት ደግሞ ወደ አራት የሚሆኑ ከ6 ወር በኋላ የሚመረቁ የሀገር ውስጥ መዳረሻዎች ያሉት ነው። ይሄ company ዓለም አቀፍ ተወዳዳሪ የሆነ ሁሉንም award ኦች ጠራርጎ የሚወስድ ድርጅት ነው። ይሄ ድርጅትን ነው ዓለም ያደነቀውን ድርጅት ትናንሽ የሚባሉ ሚዲያዎች ለማቃለል የሞከሩ፣ ለዛውም የሀገራችን airlines ነው የሚባለው። ይህ በጣም ከባድ እንዲሁም የኢትዮጵያን አርማ ይዞ የሚሄድን ድርጅት Communicate አድርጎ፣ መረጃ አጣርቶ፣ balance ሰርቶ መሄድ ሲገባቸው ስህተታቸው እንኳን ለኢትዮጵያ Pan Africanist ነው የሚባለው የአፍሪካን ብቸኛ ወደር የለሽ ድርጅት ላይ ነው ጭቃ ለመለቅለቅ ሲሞክር የነበረው።
አዎ፣ እንደምናውቀው እንግዲህ የኢትዮጵያ አየር መንገድ ከሀገር እድገት በተለይ ደግሞ በጣም ትልቅ አስተዋጽኦ ያለው ነው። በቱሪዝም ብንለው፣ በተለያዩ የሀገር ውስጥ ገቢ እና የውጭ ንግዶችን በማሳለጥ እነዚህ አይነት ነገሮችን የሚሰራልን የኢትዮጵያን አየር መንገድ የተለያዩ ሚዲያዎች እንግዲህ ለራሳቸው ጥቅምና ለራሳቸው ሀሳብ ሲሉ የተለያዩ ሀሳቦችን ሲሰነዝሩና ሲያንሱበት እንመለከታለን። ነገር ግን የኢትዮጵያ አየር መንገድ አሁናዊ አቋሙስ፣ ወደፊትስ ሊሰራቸው ያሰባቸው እቅዶች ምንድን ናቸው? በተለይ አየር መንገዱ አሁን ከአፍሪካ አንደኛ ከመሆኑም አንጻር ከዓለም ተወዳዳሪ የሆነ አየር መንገድ ነው። ሁሉም ተጓዦች በሚባል ደረጃ የኢትዮጵያን አየር መንገድ እንደ መጀመሪያ ምርጫቸው ነው። ከመስተንግዶ፣ ከቅልጥፍና፣ ከበረራ ሰዓት መዘግየትና አለመዘግየት ጀምሮ የኢትዮጵያ አየር መንገድ በዓለም አቀፍ ደረጃ ተመራጭ ነው። ከነ ኤምሬት አየር መንገዶች የሚወዳደር ነው። ከነዚህ አይነት ደረጃዎች እንኳን የሚወዳደር የኢትዮጵያ አየር መንገድ ከአፍሪካ ደግሞ ግንባር ቀደሙና ለ8 ተከታታይ ዓመታት ይህንን ክብር ሳያስነካ የቆየ አየር መንገድ ነው። ኢትዮጵያ አየር መንገድ አሁን አቋሙ፣ እየሰራ ያላቸው ስራዎች ምንድን ነው ብለን ስንመለከት የኢትዮጵያ አየር መንገድ እንግዲህ ከ150 በላይ ዓለም አቀፍ መዳረሻዎች አሉት። 150 ዓለም አቀፍ መዳረሻ ማለት እንግዲህ መላው ዓለምን የሚዳረስ አየር መንገድ ነው። እንደዚህ አይነት አየር መንገዶች እንግዲህ በጣት የሚቆጠሩ ናቸው በተለያዩ ዓለም ሀገራቶችም ያሉት። 150 ዓለም ሀገራትን ማቋረጥ ማለት በጣም ብዙ ነው። በተለይ ደግሞ ወደ አፍሪካ መምጣት የሚፈልጉና አፍሪካ ውስጥ መዳረሻ በርካታ የሌላቸው አየር መንገዶችን ስራቸውን የሚያቀላጥፍላቸው የኢትዮጵያ አየር መንገድ ነው። በተለያዩ ጊዜያቶች የተለያዩ የአፍሪካ ሀገራቶች እንግዲህ ወደ ኢትዮጵያ መጥተው ነው የተለያዩ በረራዎችን የሚያደርጉትና ለአፍሪካ እንግዲህ ትልቁን ሚና የሚጫወት የኢትዮጵያ አየር መንገድ ነው። ከአፍሪካ ግዙፉና አንደኛ አየር መንገድ ነው። ከዓለምም ተወዳዳሪ ነው። እንደዚሁም በአፍሪካ የመጀመሪያ የሆነውን ትልቅ አውሮፕላን የገዛ አየር መንገድ ነው። እንደሚታወቀው የኢትዮጵያ Land of Origin የሚል ስያሜ ተሰጥቶታል። ይሄ እንግዲህ አፍሪካ ውስጥ ሁሉንም ነገር ቀድመን የምናደርግ ሀገር ነን። ቀድሞ የሚሰራ አየር መንገድ ነው። ከአፍሪካ እንደዚህ አይነት ዘመናዊ ቴክኖሎጂን የታገዘ በርካታ ነገሮችን ከዓለም እነዚህ አየር መንገዶች እንግዲህ ከአፍሪካ አይደለም ልንወዳደር የምንችለው፣ ከትልልቆቹ ሀገራቶች ነው እንደዚህ አይነት plane ስትገዛ የሚያወዳደርና አየር መንገዳችን በምን ያህል ደረጃ እድገቱን እየጨመረ ነው፣ በቀጣይ ቀናቶችስ ምን መስራት አስቧል ለሚለው በቀጣይ እንግዲህ 20 የሚደርሱ አዳዲስ መዳረሻዎችን ለመስራት ያሰበ አየር መንገድ ነው። እንግዲህ እነዚህ 20 መዳረሻዎቹ በቀጣይ ጊዜያቶች በተለያዩ ዓመታቶች የሚሆኑ ናቸው። በርካታ ወደ 30 የሚሆኑ ደግሞ አዳዲስ አየር አውሮፕላኖችን የመግዛት እቅድ እንዳለው ተገልጿል። እነዚህ አውሮፕላን መግዛቱ እንግዲህ በተለያዩ አዳዲስ መዳረሻዎቹን ያሰፋል። ያሉትም አውሮፕላኖችንም የመቀየር እቅድ አለው። አየር መንገዱ እንግዲህ ከዚህ በፊት ለበርካታ ዓመታት ያገለገሉ አየር አውሮፕላኖች ወደ እድሳት መግባት አለባቸው። እነዚህ አውሮፕላኖች ደግሞ ወደ እድሳት ሲገቡ የበረራ መስተጓጎልና የበረራ ችግር ሊፈጠር ይችላል ለሚለው ለዚህም እንግዲህ ተጠባባቂ የሚባሉ plane ኦችን የመግዛትና የማስቀመጥ እቅድ ያለው አየር መንገድ ነው። አየር መንገዳችን በዘንድሮ ዓመት ብቻ እንኳን 13 አዳዲስ plane ኦችን ገዝቷል። ይሄ ማለት በዓለም ደረጃ እንደዚህ አይነት ስኬቶችን ማሳካት ማለት ከአፍሪካ አይደለም፣ ከአፍሪካማ የመጀመሪያውን ደረጃ ይዘናል። ከአፍሪካ ግንባር ቀደሙ አየር መንገድ እንደሆን ዓለም መስክሮልናል። አሁን የምንወዳደረው ከተለያዩ የዓለም ሀገራቶች፣ የተለያዩ የዓለም ሀገራቶች እንግዲህ አየር መንገዶቻቸውን በምን ያህል ደረጃ ያዘምናሉ፣ በምን ያህል ደረጃ እቅዳቸውን እያሳኩ ነው። ኢትዮጵያ ከያዘቻቸው ትልቅ እቅዶች እንግዲህ አየር መንገዱ በቀጣይ ሊሰራው ያሰበው ትልቅ የአየር ማረፊያ አለ። በቢሾፍቱ ላይ ከህዳር ወር በኋላ ይጀመራል የተባለ አዲስ ትልቅ ፕሮጀክት ነው። ይሄ ፕሮጀክት እንግዲህ በዓለም ደረጃ የምትወዳደርበት ነው። በርካታ ሰፊ ቦታዎችን የያዘ ነው። ከተለያዩ ዓለም የሚመጡ plane ኦችን ማስተናገድ የሚችል ነው። በርካታ ሚሊዮን ተሳፋሪዎችን ደግሞ በቀልጣፋ ሁኔታ ያለምንም መስተጓጎል ያለምንም ጊዜ መራዘም የሚያካሄድ አየር መንገድ ነውና አየር መንገዳችን በቀጣይ ጊዜያቶች ያሰባቸው ትልልቅ እቅዶች አሉ። ይሄ እቅዱ ግን እንዳይሳካ የተለያዩ ሚዲያዎች የራሳቸውን ሀሳብ ለራሳቸው ጥቅምና ለራሳቸው ኢኮኖሚ ሲሉ፣ በተለይ ደግሞ የአውሮፓውያኖቹ ሚዲያዎች ደግሞ እኛ ለምን እንበለጣለን፣ ከአፍሪካ እንዴት ግንባር ቀደም ሆነ የሚለው ትልቅ የሚያሳስባቸው ጉዳይ ነው። የኢትዮጵያ አየር መንገድ እየሰራ ነው እንጂ እንደ ሌሎቹ ዝም ብሎና ቆሞ ያለ አየር መንገድ ነው። ለተከታታይ 80 የሚደርሱ ዓመታቶችን በስራ ላይ የቆየ አየር መንገድ ነው። የተለያዩ ዓለም ሀገራት እኮ አየር መንገዶች ከኢትዮጵያ እኩል ጀምረዋል። ነገር ግን ከኢትዮጵያ እኩል መጓዝ አልቻሉም። በተለይ ደግሞ የአፍሪካ አየር መንገዶች በተለያዩ ችግሮች እና በተለያዩ ሁኔታዎች መካከል እነዚህ አይነት ሁኔታዎች ነው። ኢትዮጵያ አየር መንገድ በተለይ ደግሞ የዘንድሮ ስኬቱን ሲያሳካ በተለያዩ ችግሮች መካከል ነው። ከሀገር ውስጥ በረራዎች መስተጓጎል በተያያዘ በሀገር ውስጥ ባሉ የጸጥታ ችግሮች እንደዚሁም በመካከለኛው ምስራቅ እንኳን በነበረው ግጭት በረከት እናስታውሳለን ምን ያህል የአየር መንገድ መስተጓጎል ነበረ። የኢትዮጵያ አየር መንገዶች ምን ያህል በረራን ሰርዟል። በዛ በረራ መካከል የምታጣቸው ሚሊዮን ዶላሮች አሉ።
እነዚህን ሁላ ችግሮችን ተቋቁሞ በእነዚህ ሁላ ፈተና መሀል ጸንቶ የቆመ አየር መንገድን እንግዲህ የተለያዩ የዓለም ሚዲያዎች የኢትዮጵያ አየር መንገድ እኮ እንደዚህ ነው መጥፎ ጎኑን ለማንሳት፣ አየር መንገዱ ግን እየሰራ ካላቸው ስራዎች አንጻር፣ ወደፊትም ካቀዳቸው አንጻር፣ በተለይ ደግሞ አሁን እየሄደበት ያለው መንገድ እንደ ሀገር እንደ አፍሪካም ትልቅ ደረጃ ነውና በቀጣይ ጊዜያቶችም አሁን ለስምንተኛ ጊዜ ነው እንደዚህ አይነት ስኬቶችን ሲያሳካ፣ ነገር ግን እሱን የሚወዳደሩ ሌሎች አየር መንገዶች አሉ ብለን ማንሳት አንችልም። በተለይ በአፍሪካ ውስጥ በቀጣይ ጊዜያቶችም ለ10ም ለ15ም ዓመታት የኢትዮጵያ አየር መንገድ የአፍሪካ ግንባር ቀደም አየር መንገድ ሆኖ የሚቀጥልበት ሁኔታ አለ። ይሄም የስራ ውጤትና ኢትዮጵያ አየር መንገድ ደግሞ ከሚያመጣቸው ስኬቶችና በተለይ ደግሞ ከአመራር ሂደት የራስህ aviation school ሲኖር በእነዚህ ደግሞ የተለያዩ የራሶችህን ተማሪ አስመርቀህ በረራና የተለያዩ የጥገና ስራዎችን በራስህ መንገድ የምትሰራ ከሆነ ከአፍሪካም ብሎም ከዓለም ግንባር ቀደም የሚሆን አየር መንገድ ነውና አየር መንገዳችን እንደው በቀጣይ ጊዜያቶች ምን አይነት ትልልቅ እቅዶች ይኖሩታል? በረከት።
አየር መንገዳችን በ2035 ትልቁ ግዙፉ ከአፍሪካ ከዓለም ከ1 እስከ 20 ባሉት ውስጥ የሚገኝ airlines ለመሆን አልሞ እየሰራ ነው። አልሞ እየሰራ ነው። In a sense strategic የሆነ አላማ ግብ mission vision ኑ የሚታወቅ በዚህ ልክ እየሰራ ያለ ተቋም ነው። እንዲሁም የኢትዮጵያ አየር መንገድ 7.6 ቢሊየን ዶላር ማምጣት የቻለ፣ 7.6 ቢሊየን ማለት እንግዲህ ኢኮኖሚያችን ላይ ምን ያክል እንደሚጨምር ጥርጥር የለውም። ይህ በእንደዚህ እንዳለ ከአምናው በ8% ነው ያደገው። 7.6 ያልኩ ከአምናው በ8% ያደገ ነው። እንዲሁም 1557 የአቪዬሽን ሙያተኞችን ያስመርቋል። በነገራችን ላይ ብዙ ሀገሮች የሚቸገሩት የአቪዬሽን ባለሙያ ከውጭ ነው የሚቀጥሩት። ዩኒቨርሲቲው የላቸውም፣ ኮሌጁ የላቸውም። ሁሌም ቅጥር ያወጣሉ፣ በ foreign currency እየከፈሉ ነው የሚተዳደሩት አብዛኛው ሀገራቶች። የኢትዮጵያ አየር መንገድ ግን እዛው ያሰለጥናል። ይህ የተማረ የሰለጠነ የሰው ኃይል ቀልድ አይደለም። ደስ የሚለው ነገር ደግሞ እንደ አፍሪካ young generation ነው አሁን ያለው። So ይህን young የሆነ generation ለድርጅቱ input ሲገባ ምን ያክል boost እንደሚያደርግ ማሰብ ይቻላል። 2576 ተማሪዎች አሁን currently እየተማሩ ነው ያሉት። ይሄ ትልቅ ትልቅ የሰው ኃይል ነው። እንዲሁም ከ5000 በላይ ሰራተኞቹ የቤት ባለቤት እንዲሆኑ እየሰራ ያለ ድርጅት ነው። ይሄ ድርጅት ድርጅትም ቤተሰብም እየሆነ ያለ ድርጅት ነው። ከ5000 በላይ ቤቶችን መስራት በከተማ አስተዳደሮች ራሱ በጣም ከባድ ነው። ይህንን ማሳካት የቻለ ግዙፍ የሚባል ድርጅት ነው። ይህ በእንደዚህ እንዳለ ከ160 በላይ የሀገር ውስጥና ዓለም አቀፍ መዳረሻዎች አሉት። እንዲሁም ዮርዲ፣ 160 መዳረሻ ማለት አስበኳል። Almost half ኡን እየሄደ ነው ያለው። ይሄ በዚህ እንዳለ በአፍሪካ ግዙፍ የአየር መንገድ ነው። የመንገደኞችም በካርጎም ሁለቱንም ደረጃዎች ነው ጠቅልሎ የያዘው። በብቸኝነት አፍሪካን ከተቀረው ዓለም ጋር የሚያስተሳስር፣ እንዲሁም ለሀገራችን ጥቅሙ ምንድን ነው? ቱሪዝም ላይ በጣም ጠንክሮ እየሰራ ያለ ነው። ለምሳሌ ቱሪዝም ላይ በ2035 5 ሚሊየን ቱሪስቶችን ወደ ኢትዮጵያ ለማምጣት አቅዶ እየሰራ ነው። እንዲሁም አሁን ከሪፎርም በኋላ የቱሪስት መዳረሻ ሎጆችን ተረክቦ operate እያደረገ ነው። እንዲሁም እዚህ የሚቆዩ መንገደኞች አዲስ አበባን እንዲጎበኙ፣ ሎጆችም ላይ ሄደው እንዲያርፉ ነገሮችን እያመቻቸ ያለ። በነገራችን ላይ በጣም energy fuel ቀናሽ የሆኑ፣ አንዳንዶቹ ደግሞ green ቴክኖሎጂን የሚከተሉ ቴክኖሎጂዎችን capable እየሆነ ነው ያለው። ይህ በእንደዚህ እንዳለ ቱሪዝሞቻችን ላይ ሌላ እሴት የሚጨምረው የመጀመሪያው አሁን order ያደረጋቸው ምናልባትም በቅርብ ጊዜ የሚገቡት plane ኦች ናቸው። ሀይቅ ላይ ማረፍ የሚችሉ፣ ከሀይቅ ላይ ተነስቶ መሄድ የሚችሉ፣ ሎጆቻችን ላይ ቱሪስቶቻችንን እንደ ልብ ይዞ መሄድ የሚችል፣ ይህ በጣም እሴት ጨማሪ የተባለ ስራ ነው። ሁለተኛ፣ በትራንስፖርት ተወዳዳሪ አልባ የሆነ፣ በካርጎም የደገመው፣ ኢኮኖሚያችን ላይ ቅድም ከጠራሁልህ in billion ዶላሮችን ፈሰስ እያደረገ ያለ። በነገራችን ላይ ኢኮኖሚያዊ ጠቀሜታው መዘርዘር ብዙ ረጅም ሰዓት ቢወስድም ትንሽ ከላይ ከላይ ያለውን እናንሳ። ለምሳሌ አዲስ አበባና ኒውዮርክን ሲያስተሳስር ምን ያክል ኢንቨስትመንት ወደ አዲስ አበባ ይፈሳል? የአዲስ አበባ ወደዛ የሚሄዱ ምን ያክል ቴክኖሎጂዎችን ይዞ ይመጣሉ? ኤክስፖርቶች ይንቀሳቀሳሉ። ይህ ከ160 በላይ መዳረሻዎችን ደግሞ ሲደመርበት የሀገራችን ኢኮኖሚ ሳይወድ በግዱ የማደግ እድል ውስጥ ይገባል። ይሄ ማለት ለኢኮኖሚያችን ትልቅ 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 አስተዋጽኦ አለው። ኢትዮጵያን ከአፍሪካ፣ አፍሪካን ከዓለም። ይሄ ኢኮኖሚ ለኢትዮጵያም እንዲሁም ለአፍሪካም ጭምር ነው ትስስሩን እየሰራ ያለው። በዛ ላይ ሁለተኛው ባህል ነው። ባህላችንን ይዞ ነው የሚሄደው። እኛነታችንን ይዞ ነው የሚሄደው። ባንዲራችንን ይዞ ነው የሚሄደው። ስለዚህ የባህል ትስስሩ ብዙ ነው። ሶስተኛው እውቅና፣ የአየር መንገዳችን በሄደበት ቦታ ሁሉ ይሄ አየር መንገድ ነው ኢትዮጵያ ኢትዮጵያ የሚባል ሀገር ያ እንዳለች የማያውቁም አሉ። So ኢትዮጵያን የሚያስተዋውቅ፣ ኢትዮጵያን አስተዋወቀ ደግሞ ማለት ለቱሪዝም፣ ለኢኮኖሚ፣ ለኢንቨስትመንት ሁሉን ነገር የሚያመቻች ድርጅት ነው። እንዲሁም ጂኦፖለቲካዊው ላይ ከፍተኛ ተጽዕኖ አለው። ምክንያቱም airlines ኡ ተወዳዳሪ አልባ ነው። ምናልባትም አንዳንድ ሀገሮች ኢትዮጵያ አየር መንገድ ካልረገጠ ሌላ የማይረግጥበታል። ስለዚህ ይሄንን ተጽዕኗችንን የሚጨምር ነው። ይህ በእንደዚህ እንዳለ ኢንቨስትመንት ላይ ከባድ የሚባል ከባድ የሚባል ተጽዕኖ አለው። የትኛውም investor በዚህ airlines ነው የሚመጣው። ይሄ airlines ላይ የሚያየው መስተንግዶ፣ የሚያየው ክብር፣ ፍጥነት፣ ቅልጥፍና፣ ቴክኖሎጂ invest ባደርግ ምን ያክል ያዋጣኛል ሀገሪቷ ላይ ከፍትፊቱ ፊቱ። ይሄ በዚህ እንዳለ በዲፕሎማሲያዊ መንገድም ፈርቀዳጅ ነው። ብዙ ሀገራት የኢትዮጵያ አየር መንገድ መዳረሻ ከፍቶ እንዲሰራ ይጠይቃል። ይሄ የዲፕሎማሲያዊ ተሰሚነታችንን የጨመረ ነው። ሀገር ከማስተዋወቅም የዘለለ በዓለም አቀፍ ደረጃ በመሸለም ተወዳዳሪ ያልተገኘለት ተቋም ነው። በአፍሪካ የትስስር ምልክት ይሉታል አፍሪካውያኖች። ናይጄሪያ ውስጥ ይሄ ነገር ሲባል ተሰምቷል። የትስስር ምልክት አየር መንገዱ በበረራ ምልልሱ ያለማቋረጥ ነው የሚሰራው። አንዳንድ ቦታዎች ላይ 7 ጊዜ በሳምንት ይሄዳል። በቀን 3 ጊዜ የሚሄድባቸዋል። 160 የተባሉት መዳረሻዎች frequency ውን ደግሞ ሳንቆጥረው ነው እንጂ ቶኪዮ ምን ያህል ይሄዳል፣ ኒውዮርክ ምን ያህል ይሄዳል የሚለውን ብትሰራው በሳምንት 7 ጊዜ 8 ጊዜ አለ። በቀን 3 4 የበረራ ያለው አለ። ይሄ ማለት ትልቅ ነው። ቤላሩስ በዚህ ሳምንት ስናነሳው የነበረው ቤላሩስ የኢትዮጵያን ግንኙነት ቤላሩስ ላይ መዳረሻ ከፍቷል። ቤላሩስ ኢትዮጵያ ውስጥ ኤምባሲ አላት። አሁን የኢትዮጵያ አየር መንገድ እንደ ኤምባሲም እንደ አገናኝም መስመር ሆኖ እየሰራ ነው ያለው። ይሄ አየር መንገድ ከተቀረው ዓለም ጋር ማስተሳሰር ብቻ ሳይሆን ሁለንተናዊ ግንኙነትን የሚያደርግ ነው። እንዲሁም በ2035 ከ20 ተመራጭ የሚባሉ አየር መንገዶች ውስጥ list ለመሆን አስቧል። ይሄ ማለት እንዴት ነው? ምክንያቱም የኢትዮጵያ አየር መንገድ አንደኛው success ኡ ብዙ ዓመት strong ሆኖ መቀጠሉ፣ በዲሲፕሊን መመራቱ፣ ለዚህ ነው ይሄን ያበቃው። በነገራችን ላይ 20 ውስጥ መግባት ማለት በጣም ትልቅ ነው። ሌሎቹ ብዙ invest ተደርጎባቸው ብዙ ነገር ተሰጥቷቸው ነው እዚህ ደረጃ ላይ ያሉት። የኢትዮጵያ አየር መንገድ እራሱን በራሱ እያንቀሳቀሰ ያለ ያለማንም ተጽዕኖ። በነገራችን ላይ ሲሰራ ስትራቴጂካዊ ነው አላልኩ? ስለ ገንዘብ ብቻ አይደለም፣ ስለ ሀገር ጥቅም፣ ስለ ሕዝብ ይሄንን ይዞ የሚንቀሳቀስ ድርጅት ነው። በ2035 ዓለም ላይ ሁሉንም የሰው ልጆች ያሉባቸው መዳረሻዎች እደርሳለሁ የሚል ህልም አስቀምጧል። ይሄ ማለት እግዚአብሔር ያደርሰንና ይወርዲ በ2035 አንድ ሰው ብድግ ብሎ ዓለምን መዞር እፈልጋለሁ ካለ በኢትዮጵያ አየር መንገድ መሳካት ይችላል። ይህ ትልቅ ዜና ነው ለኢትዮጵያ።
አዎ፣ አየር መንገዳችን እያመጣ ያለው ስኬት ከሀገራችን ብሎም ከአፍሪካ ደረጃ ስናወዳድረው እንደዚሁም ከዓለም ያለበት መጠን ይበልጥ ከፍ ያለና ሀገራችንን ደግሞ በትልቅ ገጽታዋን የሚያሳይ አየር መንገድ ነው። ለሀገር ኢኮኖሚም የሚያመጣው ፋይዳ በሀገር ቱሪዝም ውስጥ የውጭ የሀገር ውስጥ ንግዶችን ከማሳለጥ አንጻር፣ በዲፕሎማሲያዊ መንገድ የአፍሪካ መቀመጫ እንደመሆናችን አንጻር በርካታ ሀገራቶች፣ በርካታ የአውሮፓ ሀገራቶች ወደ ሀገራችን ይመጣሉ። ወደዚህ ሲመጡ ግን የኢትዮጵያ አየር መንገድ ቀልጣፋና ምቹ የሆነ መንገደኞችን አስተናግዶ ወደ ሀገራችን ያመጣቸዋል። እንደ አፍሪካ መቀመጫ ሆነ የአፍሪካ ዋና ከተማ ሆነ እንደዚህ አይነት መስተንግዶን ከሰጠ ለሁሉም ቀላል ነው። በተለያዩ ጉባኤ ላይ መገኘት ይችላሉ። አንዳንድ ጉባኤዎች እኮ የሚሰረዙት በአየር መንገድ አለመመቻቸቶች፣ በበረራ መሰረዞች ነው። ነገር ግን ኢትዮጵያ አየር መንገድ ውስጥ እንደዚህ አይነት በረራ መስተጓጎልም መስተንግዶ መቅረትም የለምና ከሀገራችን ብሎም አልፎ ከአፍሪካ ግንባር ቀደሙ አየር መንገድ ነው። ለዓለምም መዳረሻችን አስፍተናል። በተለያዩ ጊዜያቶች የሚያቀርናቸው እቅዶች አሉ። አየር መንገዱ እንደ አየር መንገድ ከሀገር ባለው ደረጃ ስናወዳድረው በሀገር ውስጥ ካሉ ትልልቅ ከሚባሉ company ዎች አንዱ ነው። ሀገራችንን በትልቅ ገጽታዋን የሚገነባ የአየር መንገድ አስተናጋጆችን ተመልክተህ ከሆነ በሀገር ጥበብ በአማረ ልብስ አንዳንድ መስተንግዶችን ይሰራሉ። የሀገር ገጽታን በዓለም ደረጃ ማስተዋወቅ፣ ከተለያዩ ሀገራቶች ጋር ያለን የዲፕሎማሲያዊ ግንኙነት ለማሳለጥ በጣም ቀልጣፋ የሚሆን የአየር መንገድ ነውና አየር መንገዳችን እያመጣ ያለው ስኬቶች በአንዳንድ ሚዲያዎች እንደሚነሳው ሳይሆን በውስጡ ባለው በርካታ ስኬቶች የተቀናጀና በአፍሪካ፣ በዓለም በተለያዩ አህጉራቶች ትልቅ ስኬትን እያመጣና ለሰዎች ደግሞ መስተንግዶን ያቀላጠፈ። እንዲያውም እኮ ስለ ኢትዮጵያ አየር መንገድ ከሚዲያዎች ይልቅ ተሳፋሪዎቹ ቢናገሩ ይቀላል ይባላል። ምክንያቱም ከመስተንግዶ አንጻር፣ ከቅልጥፍናው አንጻር ለኢትዮጵያም ብሎም ለተለያዩ የዓለም ሀገራት ተጓዦች በርካታ እንግልቶችን የቀነሰ አየር መንገድ ነውና አየር መንገዳችን በትልቁ ሊወደስ ይገባል እንጂ እንደዚህ በየትኛው ሚዲያ ሊነሳ የሚገባ ጉዳይ አይደለም። በረከት፣ የኢትዮጵያ አየር መንገድ ጉዳይ እንግዲህ በሰፊው የሚነሳ ጉዳይ ነው። እኔ እናንተ በእነዚህ ሀሳቦችን አንስተን የምንቋጨው አይደለም። በአየር መንገድ ውስጥ የተለያዩ እቅዶች አሉ፣ የተለያዩ የሚሰሩ ፕሮጀክት አሉና አየር መንገዳችን እንግዲህ ከአፍሪካ ብሎም ከዓለም መዳረሻውን ይበልጥ እያሰፋ የሚገኝ አየር መንገድ ነውና እንደው በረከት፣ ስለ አየር መንገዳችን የመጨረሻ የምትለው ሀሳብ ምን አለ?
መጨረሻ ላይ የምለው አንድ ሀሳብ ምን አለ መሰለህ፣ ለዚህ ዝግጅት ስዘጋጅ አንዳንድ ኤርፖርቶችን በመሳፈር በመሄድ ስለ ኤርፖርቶቹ መረጃ የሚሰጡ ዩቲዩበሮች አሉ እና በደንብ ተመልክቼ የኢትዮጵያ አየር መንገድን በጣም አድንቀውት በአፍሪካ እንደዚህ አይነት airlines ይኖራል ብለው ሁላ unexpected የሆነባቸው ምርጡ አየር መንገድ ብለው የመሰከሩለት ነው። ግን በጣም ያስቀናኝ አንድ ነገር አለ። ምን አለ እንደ ኢትዮጵያን አየር መንገድ አንዳንድ ተቋሞቻችን እንደሱ ቢሆኑ የሚል መንፈሳዊ ቅናት ነው ያሳደረብኝ። Work ላይ disciplined፣ 24 ሰዓት መስራት፣ አለመታከት፣ ስለ ሀገር፣ ስለ ሕዝብ፣ ስለ አምባሳደር መሆኑ። የኢትዮጵያ አየር መንገድ already የኢትዮጵያ አምባሳደሯ ነው። ዘመን የማይሽረው ቅድም እንዳልኩ ለምን አንዳንድ ተቋሞቻችን ለምን እንደው ሄደው እንኳን አይጎበኙትም? እንደው መንፈሳዊ መነሳሳትን አያሳድርባችሁም ወይ? በጣም የሚሰራው ስራ ቅልጥፍን ነው። ዛሬን ሳይሆን 2035 ዘመንን የሚሻገር እቅድ የሚያቅድ ከቀበሌ ጀምሮ ያሉ ተቋማት ቢመለከቱት ብዙ የሚያተርፉበት ምርጡ ዩኒቨርሲቲ airlines ም የሆነ ድርጅት ነው። በዚህ ልክ የሚሆን
አዎ፣ የኢትዮጵያ አየር መንገድ ለድርጅቶች ብቻ አይደለም፣ ለመላው ዓለምና ለመላው አፍሪካ ደግሞ ትልቅ ትምህርት የሚሆንና በተለያየም ጊዜ ተሞክሮን የሚያካፍል ነው። ከተለያዩ ሀገራቶች እኮ እየመጡ ስልጠናዎችን የሚወስዱ ተማሪዎች አሉና የኢትዮጵያ አየር መንገድ እንግዲህ በዓለም ደረጃ ስሙን ከፍ ያደረገበት ሁኔታ አለና አየር መንገዳችንን በዚህ ልክ ሊወደስ ይገባዋል እንላለን። ለዛሬ የነበረን ፕሮግራም እዚህ ጋር እናብቃ። በረከት፣ አመሰግናለሁ።
መልካም።
ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴሊ ፕሮግራማችን ይህን ይመስል ነበረ። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ የሚደርስ ነው የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።